ሰላም፣ እንዴት ናችሁ? ሰላም ከርማችኋል? እኔ ትንሽ ጠፋ ብዬ ነበረ። ተመልሰና ምን ሆነን የጠፋው ስትሉኝ ነበር ብዙዎቻችሁ። ሁላችሁንም አመሰግናለሁ። ይኸው አሁን ተመልሼ መጥቻለሁ። ከዚህ በኋላ እንደማልጠፋ ቢያንስ ቃል እገባለሁ። የጠፋሁበትን ምክንያት ደግሞ በሚቀጥለው ቪዲዮ በደንብ አድርጌ ዘርዘር አድርጌ እመለስበታለሁ። ለዛሬ ግን ይዤላችሁ የምቀርበው ቪዲዮ ባለፈው ሳምንት ወደ ስዊድን ሄጄ ነበር፣ ስቶክሆልም። እዛ ስቶክሆልም ሄጄ ያገኘኋት አንድ ጓደኛ የነበረች ማሬ ቡክስ የሚባል ምናልባት ልታውቁ ትችላላችሁ ፌስቡክ ላይ ወይም ደግሞ እዚህም ዩቲዩብ ላይ ማርቲ ትባላለች። ማርቲ በጣም ደስ የምትል ልጅ ነች። ጨዋ፣ ታዋቂ፣ ሳቂታና ተጫዋች ልጅ ነች። በጣም ብዙ ነገሮችን አውርተናል። ኑሮ በስዊድን ምን ይመስላል ከኢትዮጵያ ከነበረው ጋር እያነጻጸርን በጣም ጥሩ ነገሮች ተጨዋውተናል። እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ የማርቲንም ቻናል ከታች link ኡን አስቀምጬላችኋለሁ። እሱም ማየት ከፈለጋችሁ ገብታችሁ ከፍታችሁ check ማድረግ ትችላላችሁ። እንደተለመደው ይህንን ቻናል ከወደዳችሁት፣ ሀሳቤን የሚመቻችሁ ከሆነ like፣ share፣ subscribe በማድረግ እንድትከተሉኝ ሁላችሁንም እንደ ሁልጊዜው ጋብዛለሁ። በቀጥታ ከማርቲ ጋር ወደ ነበረን ጨዋታ ነው የምወስዳችሁ። ይመቻችሁ። ማርቲ እንኳን ደህና ቆየሽኝ፣ እንኳን መጣሁ።
እንኳን መጣህልን። በጣም ደስ ብሎኛል።
እና ስለተቀበልሽኝ ስላስጎበኘሽኝ በጣም ደስ ብሎኛል። በተረፈ እስቲ ስለ ስዊድን አንዳንድ ነገር በይኝ።
ምን ይባላል አሁን ስለ ስዊድን?
አንድ አመት ሙሉ ኖረሽ ምንም የማታውቂያት ስዊድን።
የማውቀው ነገር በጣም እንደምትበርድ፣ ዝም ያሉ ሰዎች ያሉባት ሀገር እንደሆነች፣ ወሬ ማለት ስታወራ የምትጮኸው ነገር ለራሴ መልሶ እንደሚጮህብኝ ይሄንን ነው በእውነቱ ያወቅኩት። እና በጣም በዋናነት ግን ሌላ የታዘብኩት ነገር እዚህ ከመጣሁ በኋላ ስነ ስርዓት የሚባለው ነገር በጣም ስነ ስርዓት ያላቸው ሰዎች ናቸው። ማለት አሁን ለምሳሌ እኔ የነበረኝ ግምት ወይ ደግሞ ቅድመ ግምት እዚህ ከመምጣቴ በፊት የነበረኝ ሀሳብ እና እዚህ ከመጣሁ በኋላ ያላቸውን አይነት ነገር ሳይ በጣም የተለየ ሆኖ አግኝቼዋለሁ። እያንዳንዷ ነገራቸው በጣም በመስመርና በስነ ስርዓት የታነጸች ናት። ማለት ትክክል ነው የሚያደርጉት ነገር ትክክል ነው ስልህ ለምሳሌ አስፓልት ሲሻገሩ ሊሆን ይችላል። እንደ ቀላል የምናያቸው እኛ ጋር ጨዋ ሕዝብ ወይ ደግሞ በጣም
ህግ የሚከተል
ህግ የሚከተል ብለህ የምታስበው አሁን ጨዋ ህዝብ ነው የኢትዮጵያ ህዝብ ብለን የምናስበው፣ ግን ብዙ ነገሮች ስንገድፍ በዘልማድ እናየዋለን። እሱኛውን ነገር እዚህ አታየውም። በጣም በህግ ነው የሚኖሩት። የሆነ ቤት ልክ 9 ሰዓት ላይ ይዘጋል ከተባለ 9 ሰዓት ላይ ተዘግቷል። ኧረ አትዝጋው ምናምን ብሎ አተካራ የሚፈጥር ሰው የለም። መሸታ ቤቶች ምናምን ራሱ ማለት ነው። አስፓልት ላይ ስትሻገር በትክክል መሻገር፣ ብቻ ሁሉ ነገር በቃ በህግ ሰው አየኝ አላየኝ ሳይሆን ያገባኛል ለሀገሬ ብለው ሲኖሩ ታየዋለህ።
ሁሉም
እሱ ነገራቸው በጣም ገርሞኛል።
ምን ተማርሽ? ህግ መከተል ጀመርሽ?
ከእነሱ ወድጄ ነው፣ አልከተልም ብል ራሱ የሚከተለኝን ስለማውቅ።
እሱ ነው የሚፈለገው። ኢትዮጵያ ባለመሆኔ ደግሞ ቀረብኝ የምትያቸው ነገሮች የሉም? ማለት እንደ ኢትዮጵያዊ ደግሞ እኛ ሀገር ያሉ value ያላቸው ነገሮች ስለዛቸው
እንዴ ሞልተዋል ሞልተው በጣም ብዙ ናቸው እንጂ በጣም እንደውም ቀረብኝ የምትለው ነገር ነው የሚበልጠው። እውነት ለመናገር ማለት የምትታዘባቸው እንዳልከው እያነጻጸርክ ውይ ይሄ ነገር ጥሩ ነገር ስታይ እኛ ሀገር ቢሆን የምትላቸው ነገሮች እንዳሉ ሆነው ግን በጣም በብዙ ቀኖች ግን ከመጣው ጀምሮ በየቀኑ በሚባል መልኩ የሚናፍቁኝና ወይኔ አጣኋቸው የምላቸው ነገሮች በጣም ብዙ ናቸው። ለምሳሌ ከቤተሰብ ይጀምራል። ማለት አቅራቢያ ላይ ካሉ ሰዎች ማታ ቁጭ ብለህ ራት ስትበላ ሊሆን ይችላል። ድንገት ይሄ የድንገት የቀጠሮ የሚባለው ነገር ለምሳሌ ድንገት ሰው አምሮ ደውለህ ማኪያቶ ልጠጣ እንደዚህ ነኝ እዚህ ቦታ ነኝ እና ነይ እና ብለህ ድንገት የምትቀጥራቸው ሰዎች፣ ከተፍ የሚሉልህ ሰዎች በጣም የሚናፍቀኝ እሱ ነው በዋናነት እንደውም ማለት ነው። ማለት አንደኛ እዚህ ማንንም ደውለህ ኑልኝ አትልም። እንደው ብትል እንኳን በፕሮግራም ቀስ ብለህ ለዛሬ ሳምንት ወይ ለዛሬ 15 ቀን ቀስ ብለህ አሳውቀህ ምናምን ነው እና ድንገት የሚባል ነገር የለም። በጣም ይሄ informal የሆነው ነገር አዎ፣ እሱ ነገር በጣም ይናፍቀኛል።
Busy የሆነ ነው።
በጣም በዋናነት በቃ ጩኸቱ፣ ወሬው ምናምን ነው የሚናፍቀኝ።
እዛ ውስጥ ስለነበርኩ መሰለኝ በጣም ጩኸት ማለት ብቻን መሆን ይሄ ከብቻ ጋር መቀመጥ ምናምን ላይ ሰነፍ ነኝ እና በሰዎች መከበብ፣ ከመሳቅ፣ ሰው እዛም እዛም ሰው ማግኘት፣ ወዳጅ ብዙ ምናምን ነበርኩኝና እሱ በጣም ይናፍቀኛል በዋናነት እንደዛ ነው።
ብቻ እሱ ብቻ
ሌላ ምን ልበል? ምግብ ላይ ችግር የለብኝም ማለት ምንም እበላለሁ።
ትለምጃለሽ።
ስጋ ይሁን እንጂ ስጋ አልበላም። ከስጋ ውጭ የሆኑ ነገሮች ግን ምንም ችግር የለብኝም። ሁሉንም ነገር መሞከር እችላለሁም ጎበዝም ነኝ። ስለዛ ምግብ አልቸገረኝም ማለት እንጀራ ሳይኖር ምናምን ብዬ አላለቃቀስኩም። አለ ለነገሩ እንጀራ ግን ችግር የለብኝም ምግብ። ሰው ነው በቃ በዋናነት ሰው ነው የሚናፍቅ እና እንትኑ አየሩ ወይ እንዴ ፀሐይ ነው እንጂ የሚናፍቅ እዛ ወይኔ ፀሐይዋ እያልኩኝ ያማረርኩባቸው ቀናቶች ሁላ ቆጩኛል፣ ተጸጽቻለሁ።
አየሩ ምን ብርዱ ፀሐይ፣ እኔ ብርዱ ነው የሚመቸኝ። በእርግጥ ከፀሐዩ
የምርን ነው። ምን አጋጥሞ ነው? ምን አጋጥሞ ነው? እባክህ ኧረ አስገባው አስገባው ሚኪ።
እንዳላስገባው ችግር
ምክንያቱም ደብረ ብርሃን
Thank you you see ነው እንጂ ግን
ነው። የደብረ ብርሃን ልጅ ስለሆንኩ አይደለም። የፊንላንድ ብርድና የደብረ ብርሃን ብዙ ሰው ይመስለዋል፣ ግን የማይገናኝ ነው።
ይመስላል ሳይሆን at least ግን ይመሳሰላል።
ያደክበት culture እንትን ይላል።
ቆይ እሺ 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 እንቀጥል። ለማንኛውም
ኢትዮጵያ እያለሁኝ ያላረኩትም ይቆጨኛል ምናምን የምትይው ነገር የለም። ልክ አሁን እዚህ ሀገር ስትመጪ የምትማሪያቸው ነገሮች አሉ። ለምሳሌ እኔ አሁን የሆነ ሰዓት ላይ ይሄን ያህል አሁን ያለኝ ጉብዝና እዚህ ያለኝ ጉብዝና እዛ ቢኖረኝ ኖሮ ብለሽ የምታስቢው ነገር አለ።
አለ በጣም።
ሁሉም ሰው አሁን talent አለኝ ብሎ የሚያስብ አለ። ሙዚቃ መሳሪያ ሞክራለሁ የሚል አለ፣ ወይ ቲያትር ሞክራለሁ፣ ወይ ግጥም መጻፍ ይላል። ግን እዚህ አሁን የምታደርጊው ጥረት ቢያንስ ከፍ ያለ ይመስለኛል እዛ ከነበረሽ እና ልክ እንደዛ አይነት experience ምን አለ?
እሱ ትምህርት ላይ ነው። ትምህርት ላይ ነው ስለ አሁን ለምሳሌ ኢትዮጵያ ስትማር እኔ ያየሁትና የገባኝ ነገር ኢትዮጵያ እያላገጥኩ ነው እንዴ ተማርኩት የሚል ነገር ተሰምቶኛል። ለምን መሰለህ እንደዛ የተሰማኝ? የምር ማለት ነው። ማለት አስተማሪዎቹ ራሱ በጣም committed ናቸው። የመጣው ጊዜ እኔ የነበረኝ ሀሳብ ልክ የመጀመሪያ ቀን የመጀመሪያ መክፈቻ ቀን ተብሎ ፕሮግራም ተሰጥቶን ሲሄድ አይ በቃ ዛሬ ትምህርት አይጀመርም፣ የሆነ ዝም ብሎ ስለ ሁኔታው ምናምን ስለ ትምህርት ቤቱ ቢያወሩልን ነው ብዬ ነው። የ orientation day ሌላ ቀን ነበረ፣ ግን የመጀመሪያ ቀን ተብሎ ማለት ነው። እና እንደዛ አስቤ ምንም ሳልዘጋጅ ምናምን ነው የሄድኩት እና ሲሄድ በጣም የተጧጧፈ ትምህርት ማለት ነው። እና የመጀመሪያ ቀን ነው እና ሰው ሁላ አንብቦ ተዘጋጅቶ ምናምን የመጣው ሁሉም ሰው እጁን ያወጣል ይመልሳል።
የመጀመሪያው ቀን
ደነገጥኩኝ በጣም። አስተማሪው ማለት የምሩን ነው የሚያስተምረው እንዴ ይህ ነገር ምንድን ነው ማለት ግራ ገባኝ። ምክንያቱም እኛ ጋር የለመድነው የመጀመሪያ ቀን ብቻ ሳይሆን ተከታታይ የመጀመሪያ 3 ቀን ምናምን ሳምንት በቃ ማሟሟቅ ነው፣ ገባ ወጣ ነው።
ሳምንት ምናምን ገባ ወጣ
ያን ያህል በጣም seriously አይጀመርም ምናምን እና የመጀመሪያ ያስደነገጠኝ እሱ ነው። ሁለተኛ ደግሞ አስተማሪዎቹ አይቀሩም በተአምር ማለት እከሌ ዛሬ የለም የሚል የሆነ አይነት የተለጠፈ ነገር በፍጹም አታገኝም። ታማ አንዱ አስተማሪያችን ታማ ድምጿ አይሰማም እና mic ይዛ መጣች። በጣም ነው የደነቀኝ የምር ማለት ነው። እንዴ ምን አንዳንዴ ምናምን አመመኝ ብሎ ቢቀሩ ላለው ጠዋት ተነስቼ ጨለማ ምናምን ሲሆን ማለት ነው ለመሄድ።
Commitment ያ
ሌላ ደግሞ በጣም ትምህርት ቤት ላይ ልጨምርልህና የመውደቅ የለም፣ መውደቅ የለም ስልህ ትወድቃለህ obviously ማለት በጣም ግን መውደቅ የለም እንዲባል ግን የሚያደርገው የለህም ማለት ነው። አንተ ከወደቅክ የለህም በቃ። በጣም ብዙ አማራጮች፣ በጣም ብዙ ድጋፎች ይደረጉልሃል፣ መንገዶች አሉ በጣም እንጂ ለምሳሌ ፈተና final ፈተና ቢያመልጥህ ኢትዮጵያ በጣም ከባድ ነው።
መንገድ ይሰጥሻል። ያ
ምን አይደለም አምልጦ የሆነች አይነት ስህተት ሰርተህ ማለት ስህተቱ ያን ያህል ወይ ይሄ ኩረጃ ምናምን የማንለው ህገ ወጥ ያልሆነ ስህተት እንኳን ሰርተህ ማስረጃ ለማምጣት ያን የቀረበት ምናምን ለማድረግ በጣም ብዙ መከራ ነው የምትበላው።
ያ በጣም ብዙ ያ
ማለት ብትወድቅ መጣል በራሱ እንደ ጥሩ አስተማሪ ነው የሚታሰበው ማለት እኛ ጋር በጣም እዚህ ምን ሆኖ ወደቀ ተማሪው ተብሎ አስተማሪዎቹ ይከሰሳሉ አሉኝ ስጠይቅ ማለት ምናምን ማለት PhD የሚማር የሆነ ወዳጅ አግኝተን ተከሰሰ የመጀመሪያ ሴሚስተር ሲያስተምር ማለት ነው። ለምንድን ነው የተከሰስኩት አለ። ስድስት ተማሪዎች ወደቁ፣ F አገኙ እና እንዴት F ያገኛሉ? ስድስት ተማሪ ያህል የሆነ ስህተት አንተ ጋር አለ ማለት ነው። ስለዚህ ድጋሚ አምጣቸውና ድጋሚ ሌላ ክትትል ተደርጎላቸው ምናምን እና አስተማሪ መሆን እንደውም በጣም ይከብዳል ተማሪ ከመሆን መሰለኝ እዚህ ሀገር የገባኝ ነገር። እና መውደቅ የለም። የማርያም መንገድ በጣም አለ፣ ይሰጡሃል። በቃ እንድታልፍ እንድትጠነክር ምናምን በጣም ይሰጣል። እሱ ነገራቸው በጣም ገርሞኛል።
የሆነ አንዳንዴ ኢትዮጵያ የትምህርት ስርዓት በጣም ጠንካራ መስሎ የሚሰማኝ ጊዜ አለ ሳወዳድር አንዳንድ ጊዜ። እና ጥሩ ነው ብለሽ ታስቢያለሽ የማርያም መንገዱ መብዛቱ?
እሱ ነገር ላይ አዎ፣ እኔ ለምን እንደዛ እንደማስብ ልንገርህ። ሰው ፈልጎ ማለት ፈልጎ ትምህርት ለማቆም ቢሆን ያቆማል የሆነ ተማሪ። እየሄድክ ትምህርት ቤት ግን መማር እስከፈለግክ ድረስ የሆነ የሆነ እክል ማለት ሰው ነህ after all ማለት የሆነ ነገር ያጋጥመሃል ምናምን። በነዛ መሰናክሎች መሀል አይዞ በርታ ሂጂ ወደፊት ምናምን የሚል አካል መኖሩ በጣም ጥሩ ነው ለነዛ ተማሪዎች እንጂ የሆነች ሰበብ ስታገኝ በቃ ተባረሃል፣ ቅጣት ዩኒቨርሲቲ ውስጥ አሁን ለምሳሌ ወንዶች dorm ገብተህ ስትገኝ፣ ወንዶች ሴቶች dorm ገብተው ሲገኙ ምናምን አንድ አመት ምናምን ቅጣት አለ። ዝም ብለህ አስባቸው እነሱ ነገሮች ማለት ልክ ናቸው፣ እንደዛ መቀጣት የለበትም እያልኩኝ አይደለም። እዛ ህጉ ላይ ሳይሆን ማውራት የምፈልገው ግን ያንን ማለት አንዳንድ የምታልፋቸው እንትኖች አሉ። ብዙ ማድረግ የሚገቡን አይነት መጠንከር ያሉብን አይነት ህጎች እያሉ ግን በጣም ምንም ሚጢጥዬ የምትላቸው ስህተቶች ላይ ስንጠነክር ታየዋለህ። ለምሳሌ አሁን ሰሞኑን ፌስቡክ ላይ ሳይ የነበረው የሶዶ ዩኒቨርሲቲ ያለባበስ ወላይታ ነው።
የወላይታ
አሁን የእሱ አያስቅም ማለት አያስቅም ሳይሆን ምንድን ምን አስበው ነው ትላለህ። ሃይማኖት I mean ወታደራዊ ካምፕ ውስጥ ነው እንዴ እነዚህ ልጆች የገቡት ትላለህ። የምትለብሰውን የምትቀባውን heel ጫማ አሉ ብቻ እንደዚህ እንደዚህ ማለት ልክ ያልሆኑ ቦታቸውን ወቅታቸውን ያልጠበቁ አይነት ህጎች ስታይ ከዛ አንጻር የኢትዮጵያ ትምህርት ቤት የትምህርት ጥራት ልክ ነው ወይ ከፍ ያለ ነው ዝቅ ያለ ነው የሚለውን ነገር እኔ መስጠት አልችልም። ግን እዛ ላይ ግን ጥያቄ አለኝ ህጉ ላይ ማለት ነው።
ግን ምልሽ አሁን ያነሳሻቸው ነገሮች ያስማሙኛል። በእርግጥ የልብስ ምናምን የሚባለው የወግ ማጥበቁ አንደኛ ኢትዮጵያ ውስጥ ያለው ህብረተሰብ ትንሽ ሁላችንም ከባህልና ከሃይማኖት አርነት ነፃ አልወጣንም ገና። ሁሉ ነገር የሚገናኘው ከዛ ጋር ነው። ትንሽ እኔ በማለት ብዙ challenge አሳልፌያለሁ። በፀጉሬ ከአስተማሪዎች ጋር መጣላት፣ ከቤተሰብ ጋር ዘመድ ምናምን ምንድን ነው እንደዚህ ምን ማለት ብዙ አይነት እንደዚህ ጫና ምናምን ተደርጎብኛል። ግን አንድ የማምነው ነገር ምንድን ነው እሱ የስርዓቱ ይሄ ያለን ይሄ social life ከባህላችን ጋር ከሃይማኖት ጋር ከአስተሳሰብ ጋር አንድ ላይ በ group የማሰቡ ነገር ያመጣው ይመስለኛል። ግን እንደ ትምህርት ጥራት ያልኩሽ ነገር ምንድን ነው፣ ለምሳሌ በጠቅላላ እውቀት ደረጃ የእውቀት መመዘኛ በእርግጥ የተለያየ ሊሆን ይችላል በየሀገሩ በየሰው። የሆነ አንዳንድ ጊዜ በጣም የተሻለ አይነት ትምህርት የተሻለ አይነት እውቀት አግኝቻለሁ ብዬ አስባለሁ ኢትዮጵያ ውስጥ እያለሁ በተማርኩት ትምህርት። ማለት ልክ እንደነገርኩሽ ቅድም የስዊድን የትምህርት ስርዓት አላውቀውም፣ ፊንላንድ ነው ያለሁት።
I think ተመሳሳይ ይመስሉኛል።
አንድ አይነት ነገር ነው፣ የሚቀራረብ ነው። ግን የሆነ ጊዜ እንደዛ አይነት ስሜቶች ይሰሙኛል።
እንደዛ ምጋራ ምን ላይ መሰለህ?
ኢትዮጵያ ያለው ትምህርት ላይ።
ለምሳሌ አሁን ኢትዮጵያ እኔ marketing management ስመረቅ ስለ accounting እውቀት አለኝ፣ ስለ ኢኮኖሚክስ የሆነ እውቀት አለኝ። የምትወስዳቸው ኮርሶች አሉ። Microeconomics፣ macroeconomics ነው። ከዛ ደግሞ principle የ accounting principle ትወስዳለህ። ተያያዥ ነገሮች አብረህ የምትወስዳቸው ነገሮች አሉ እና አንድ field ላይ specialize ለማድረግ በጣም ከዛም ከዛም ትቃረማለህ።
የተለያዩ ነገሮች ትቃርሚያለሽ።
እዚህ በጣም ያየሁት ነገር እሱ የለም። ከዛ አንጻር ከሆነ የትምህርት ጥራት የምትለኝ የኛ ሀገሩ ይበልጣል ሊሆን ይችላል።
No የትምህርት ጥራት ሳይሆን እውቀቱ ላይ እንደዚህ feel የምታደርጊው ነገር
ማለት እውቀቱ ላይ እኮ እሱን ነው የምልህ። ለምሳሌ አሁን እዚህ አንዲት ነገር ላይ ብቻ ነው አድምቶ የሚሰራው አይደል? አንድ ሰው የሆነ field ሰነጣጥቀዋት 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 ምናልባት እኛ እንደ አንድ ኮርስ ውስድ አድርገናት ያለፍናትን ነገር እነሱ የአንድ ሙሉ ፕሮግራም ይሆንና እዛች ኮርስ ላይ ብቻ specialize ያደርጋሉ። ስለዚህ እነዚህ ሰዎች ከዛች እንትን መስመር ወጥተው ወደዛም ወደዚህም የማየቱ ሌላውን field የማየት ነገሩ የላቸውም። ከእውቀት ነፃ ናቸው። ከዛ አንጻር እንግዲህ የትኛው ይሻላል የሚለው አሁንም ጥያቄ ውስጥ እንዳለ ሆኖ አንድ ነገር ላይ አድምተህ specialize ማድረግ ይበልጣል ወይንስ የተለያዩ ቁንጽልም ቢሆኑ ውስድ ውስድ ማድረግ ይበልጣል የሚለው ነገር አሁንም ጥያቄ ውስጥ ቢገባም ግን እሱ ላይ ልዩነት አለን ብዬ አስባለሁ።
Okay። የቴክኖሎጂ ጋርስ በተያያዘ በጣም እሱ ነገሩን ያቀለዋል ብለሽ ነው የምታስቢው ወይስ ነገሩን ማለት አንቺ በትምህርት ቤት ካየሽው ልምድ ቴክኖሎጂው በጣም ትምህርቱን እንዲቀል ረድቶታል ብለሽ ታስቢያለሽ ወይስ የሆነ ያከበደውም ነገር አለ ብለሽ ታስቢያለሽ?
ምናልባት የኔ ፕሮግራም እንግዲህ ከቴክኖሎጂ ጋር ያን ያህል የተያያዘ አይደለም ማለት።
ነው የምልሽ ሁሉም ትምህርት ላይ ነገሮችን ኢንተርኔት ላይ የማግኘቱ በቀላሉ እንደዚህ ያልተለመደ እንደመሆኑ።
አዎ፣ ግን እንትን አለው እንደውም እሱ መሆኑ ማለት አሁን ለምሳሌ የሚያቀለው የነበረው አሁን ይሄ plagiarism የምትለው ነገር source መጥቀስ ምናምን እኛ ጋር ያን ያህል ክባድ የለውም።
የለም ያ
ማለት ከጎግል ወስደ paper እንኳን ስንሰራ ወስደ እንደ ራስ አድርገህ ማቅረብ ምናምን ነገሩ በጣም አለ። እዚህ ጋር ራሱ system ኡ ይይዝሃል፣ ላጭበርበርም ብትል ይይዝሃል ምናምን ሰዎቹ ሳይሆኑ እሱ ነገር ላይ እንደውም በጣም ሰርተዋል። ማለት ቴክኖሎጂ መኖሩ ምኑ አሪፍ መሰለ፣ እያንዳንዱ ነገር ላይ ታገኛለህ፣ የሚነበብ ነገር ታገኛለህ፣ ቪዲዮ የተሰራ ነገር ታገኛለህ። ለምሳሌ ሙሉ መጽሐፍ ሲሰጥህ ያንን መጽሐፍ ማንበቢያ ጊዜ ቢያጥርህ እንኳን ስለዛ summarize የተደረገ የሆነ የተሰራ ቪዲዮ የተሰራ ኢንተርኔት መኖሩ በጣም ቀላል አድርጎታል ነገሩን። ማለት ቴክኖሎጂ ላይ ኢንተርኔት ሊካተት ስለሚችል የኢንተርኔቱ መኖር በጣም ቀላል አድርጎታል ብዬ አምናለሁ።
Yeah, okay።
እንደፈለግክ ታያለህ፣ ግልጥ ላድርግ ብትል በደንብ አለ ነገሮች፣ መጽሐፎች አሉ። እሱ ነገሩ አዎ አቀሎታል።
ስለዚህ አቅሎታል ብለሽ ነው የምታስቢው?
ላይ እንደሞከርኩት ማለት አሊ ብትልም አታየውም፣ ታየዋለህ እና አያወሩትም እነሱ።
Yeah.
የገባኝ ነገር ማለት ይሄ የሀገራዊ ወይ ደግሞ እያወሩ ወይ ስዊድን ሀገሬ ምናምን የሚል ወሬ ሰምቼ አላውቅም። ግን በተግባር ግን ሲኖሩት ታየዋለህ። በተግባር መኖር ምንድን ነው ሀገር መውደድ ስትል ለምሳሌ ሀገራቸው እንዳይቆሽሽ ይጠብቁታል። የትኛውም ዜጋ የኔነት ስሜት ይሰማዋል። ያኘከውን ማስቲካ መሬት ላይ ሲጥል አታየውም።
መንገድ ላይ የሚሸና የለም።
የለም መንገድ ላይ የሚሸና የለም ምናምን እና እሱ አንድ ማሳያ ነው ማለት የተግባር በቃ በስነ ስርዓት መኖር፣ ሀገራቸውን ንጽህናዋን መጠበቅ። ሌላው ነገር ደግሞ ይሄ ሰዎች እንዳልከው በተሰማሩበት ነገር በቆሙበት ቦታ ያለ ጦርነት ያለ ምናምን ለሀገራቸው የሚያበረክቱት ነገር ነው። ለምሳሌ የሙስና አለመቀበል የምትለው ነገር ማለት ትራፊኮችን ስታይ ስለ ሰውም ስለሚቀጣ ማለት ነው። ባቡር ላይ የወር ትኬት አለ፣ የቀን ትኬት አለ ምናምን ለምሳሌ ከኔ ልምድ ማለት ነው። እና ሳትይዝ ምናልባት ልትገባ ትችላለህ። ሳትይዝ ልትገባ ትችላለህ ስለ ቀኑ አልፎ ሊሆን ይችላል።
አንቺ ደርሳብሻለች መሰለኝ።
አልደረሰችብኝም፣ ግን በጣም ብዙ ሰው ደርሶበታል። እኔ በጣም ብዙ ሰው ስለመከረኝ ተጠንቅቄያለሁ። እና ለምሳሌ የተማሪ ትኬት አለ እና ምን ደረሰብኝ አንድ ቀን እንደውም አልተቀጣሁም፣ ግን አስረዳሁኝ። ምሮኝ ሄደ። Normally ምን ሆኖ መሰለህ የተማሪ ቆርጬ የተማሪ ላይ ግን ID ን አልያዝኩም ነበር፣ የተማሪ ID ን ማለት ነው። እና ID ማሳየት አለብን እና በ personal number የሚባል ነገር አለ አይደለ?
ID ማሳየት አለብሽ ለትኬት። Social security
እሱኛውን ነገር ስነግረው ቁጥሬን ገብቶ አይቶ ምናምን አገኘኝ መሰለኝ።
ሂጂ አለሽ።
በቃ አልማረኝም። ያው ልክ ስለሆነ ነው የተወኝ።
Okay.
ልክ ስትሆን ነው የምትተወው። እና እሱ ላይ ምን ምሳሌ ልመጣል ነው? ለምሳሌ መኪኖች ይቀጣሉ፣ እንደዚህ ግለሰቦች ድንገት ዛሬ ስዊድን የገባ ሰው ይህንን ህግ አያውቅም ልበልህ፣ የ24 ሰዓት ትኬት ትናንትና ገዝቶ ዛሬም ይጠቅመኛል ብሎ ምናልባት ይዞት ወጥቶ ሊሆን ይችላል። ብቻ ግን ተይዞ ታስረዳቸዋለህ እኮ በቃ ውሃ ጥም እስከሚይዝ ነው የምታስረዳቸው እና ያዳምጡሃል።
Yeah,
አሀ ልክ ነሽ ልክ ይሰሙ ይሰሙና ግን ማለት ነው sorry ግን ህጉ ይሄ ነው ብሎ አሳይቶ ቆርጦብህ ነው የሚሄደው።
ከፍላታለህ።
እና ይሄ አሳዘንከኝ የሆነ ነገር ልሸጉጥልህ ምናምን የለም።
Yeah.
እና ስራቸውን ሲሰሩ ነው የምታያቸው። ይሄ የህግ የበላይነት ስለ ለምሳሌ የየትኛውም ሀገር ዜጋ እዚህ ሀገር መጥቶ ለምሳሌ አረቦች በጣም ይሄ ባር ቤቶች አሉ፣ ብቻ ቢዝነስ ላይ በጣም አሉ የአረብ ሰዎች። እና ባር ቤት ሄደህ መታወቂያ ታሳያለህ ስትገዛ ከ18 በታች ስለማይቻል።
18 በላይ
እና እሱ እያየኝ ማለት መቼም እኔ ስታየውን 18 ያልሞላኝ አልመስልም።
18 አንድ ፍሬ ልጅ።
እፎይ። እና እሱን ይጠይቅሃል ብቻ ማለት ትልቅ ሽማግሌ እየሄደ ግን ሳይጠይቅ አያስተናግድህም።
Yeah.
ምክንያቱም ይሄ ሰውዬ አሁን እንደው ዝም ብለህ ስታስበው ይችላል፣ ግን ከህግ በላይ መሆን አይፈልግም ማለት ነው።
ዝም ብሎ መስጠት ይችላል። Yeah.
እና እያንዳንዱ አይደለም ዜጋቸው ላይ አዎ በቃ እንደማይምረው ያውቃል።
ኃላፊነት መውሰድም ይፈልጋሉ።
ለምሳሌ አሁን ሳያይ ቢሸጥ የሆነ ነገር ቢደረግ ሰውየው መጥቶ እንደማይምረው ያውቃል።
Yeah.
ስለዚህ ያሰርጹብሃል። ሳትፈልግ ህጋዊ እንድትሆን ነው የሚያደርጉ።
Yeah.
ባስ ላይ ሮጠ 3 ሰከንድ ናት ምናምን ብዬ አለክልኬ ምናምን ደርሻለሁ እኮ ዘግቶ ይሄዳል።
በሩ ላይ ስትደርሺ ይሄዳል ካለፈ።
በቃ አለፈ ማለት ምንም ምንም excuse አያደርጉልህም። እና ሳትፈልግ በጣም ህጋዊ ሳትፈልግ እንኳን ሳትፈልግ committed እንድትሆን ነው የሚያደርጉ። እና እሱ ነገራቸው በጣም የሀገር መውደዳቸው መገለጫ ነው ለእኔ።
የመጨረሻ ጥያቄ ስለ መከባበር ነው።
አረ ይሁን አሜን።
አሁን ደግሞ ማዋራሽ እኔ አንዳንድ ጊዜ የሚሰማኝ ማለት ብዙ ጊዜ አንዳንዴ አይደለም።
እሺ።
ለምሳሌ አንቺ ጓደኛዬ ስለሆንሽ ወይ ደግሞ anyone like ከኔ ጋር ቅርብ የሆነ ሰው ማበረታታት ወይም ደግሞ አድናቆት ወይም ምስጋና አላሳይም ማለት የብዙዎቻችን ነገር ይመስለኛል። I don't know የኔ ብቻ ነገር ከሆነ እኔ እንደዛ ነው feel የማደርገው። በጣም የቅርባችንን ሰው የሆነ ርቆን ካልሄደ በስተቀር ምናምን አናመሰግንም። ግን የሩቅ ሰው ሲመጣ ለዛሬ የተዋወቅኩ ምናምን በስነ ስርዓት በቃ እንደዛ yeah ብዙ አይታወቀንም ለራሳችን መጥፎም ነገር ሆኖ አይደለም የምንረዳው።
ጠብር
የምንረዳበት መንገድ በእርግጥ ይቀይረዋል። ግን ለምሳሌ እኔ በጣም አብሮኝ ብዙ አመት አብሮኝ የኖረ ጓደኛዬ በጣም ብዙ አመት አብሮኝ ከጎኔ ምናምን የሆነ ስራ ሰርቶ ምሳሌ ሙዚቀኛ ሊሆን ይችላል። የሆነ ሙዚቃ ሲሰራ ሁሌ አየዋለሁ እና የሆነ ቀን ሙዚቃ ሰርቶ እስቲ ይሄንን ስማው ምናምን ቢለኝ አሪፍ ነው አይደብርም ብዙ ይሄንን እንደዚህ አስተካክለው ምናምን ከዛ የዘለለ በጣም ጎበዝ ነው አንተ እኮ በጣም ጎበዝ ልጅ ነህ እንደዚህ አይነት talent አለ በጣም የበለጠ ብትሰራ ምናምን ብዬ ያን ያህል ማበረታታት አናሳይም። የለመደብን የባህሪ መጣመም ይመስለኛል አንዳንድ ጊዜ። እና ከዛ አንፃር ምን ታስቢያለሽ? የሆነ ያለው ልዩነት ጀጅ የምናደርግበት ነገር እንጂ የምናበረታታበትን ነገር ብዙ ጊዜ አላይም እና እሱ ላይ እንዴት ታስቢያለሽ?
ያው ማለት የሚያበረታታ ሰው ራሱ እኔ ሲያጋጥመኝ በግሌ በጣም ትኩረቴን ይስበዋል። ምክንያቱም ብዙ ሰው ስለማያበረታ አዎ ያልለመድኩት ስለሆነ።
ያለመድሽውም ስለሆነ yeah.
ልዩነቱ ካልከኝ ግን ከዚህ ሀገር ለምሳሌ ከልምድሽም ካልከኝ የኔ ልምድ ያው የትምህርት ቤቱ ስለሆነ ትምህርት ቤት ለምሳሌ አስተማሪዎቹ የመጀመሪያ የትኛውም መልስ ማለት አውጥተህ እጅህን ከመለስክ ልክም ላይሆን ይችላል፣ ዙሪያ ጥምጥም የሌለ ምንም የማይገናኝም ነገር መሞከርህ ብቻ ግን ከሰውየው አፍ ወይ ከአስተማሪው አፍ ግን የምትሰማው ነገር በቃ ትልቅ ነገር እንዳወራህ ነው እንዲሰማህ ያደርጉሃል።
መሞከርሽ ይበረታል።
ማለት በጣም ነው የሚያበረታቱት ምናምን። በኩያ ደረጃም የሆነ ለምሳሌ የ group assignment ምናምን ተሰጥቶም የሆነች ሀሳብ ስጡ ተብሎ ሀሳብ ስትሰጥ ያችን ሀሳብ እንዴት አሽሞንሙነው አንቆለጳጵሰው ምናምን እንደሚያወሩልህ ስታይ ኖረውበታል፣ አድገውበታል የሚል መልስ ይሰጥሃል። ምክንያቱም እኛ ጋር በጣም የምንወደውን ነገር እንኳን ስናገኘው እንደ ግለሰብ ወይ የሆነ በጣም የምንወዳት አርቲስት ብለን ተዋናይ ልትሆን ትችላለች፣ ዘፋኝ ልትሆን ትችላለች ምናምን፣ ግን በጣም ነፍሴ እስክትወጣ ወድጃት ግን ሳገኛት ያንን መውደዴን ያንን ስሜቴን እንዴት እንደምገልጽ ግን አልችልበትም። ምክንያቱም አልኖርኩትም። ከኛ በተሻለ እንደውም አሁን ከኛ በታች ያሉ ልጆች በደንብ ይገልጻሉ። የልምድ ጉዳይ የአብሮ የማደግ ጉዳይ ነው የሚመስለኝ። እነዚህኞቹ በጣም ከስር ጀምሮ በነገሮቻቸው እንዴት ራሳቸውን መግለጽ እንዳለባቸው በደንብ እየኖሩት ነው ያደጉት። እኛ ደግሞ እንግዲህ ራስ የመግለጽ ነገሩ በጣም የሚያሸማቅቅ፣ የሚያሳፍር እየመሰለን ስላደግንም ሊሆን ይችላል። በተለያየ መንገድ ሰዎችን የማድነቅም ብቻ ሳይሆን ለምሳሌ የምትወደውን style የመከተል፣ የምትፈልገውን ነገር ሰውነት ላይ የማድረግ ሊሆን ይችላል፣ ወይ የምትፈልገውን አይነት አኗኗር መኖር በጣም ከማህበረሰቡ የመገለል፣ ከታጠረልህ አጥር የመውጣት ነገር እየሆነ ስለሆነ የኖር ነው። ከዛ አንጻር አልለመድንም ብዬ አስባለሁ። እሱ ነው ልዩነቱ የታየኝ። እኔ ግን አንተን አደንቃለሁ ሚክዬ።
እግዚአብሔር ይስጥልኝ።
አሜን አሜን።
እና እናመሰግናለን ሁላችሁንም ይህን ቪዲዮ ያያችሁ። ማሬ ቡክስ የሚለውን ደግሞ ቻናል ላይ እዛ ላይ ያላችሁ subscriber ኦች unsubscribe ብላችሁ ወደ እኔ
ድሮም እኮ ትላለህ።
Unsubscribe ብላችሁ ወደ እኔ እንድትመጡ ሌላ አሰብኩና ይህን ምስኪን ፊት ስታሳየኝ ሀሳቤን ቀይሬ Subscribe አድርጉላ።
Subscribe አድርጓል።
Link ኡን ከታች አስቀምጥላችኋለሁ።
እውነት።
በተረፈ በሚቀጥለው ቪዲዮ በሌላ ሀሳብ ተመልሼ መጥቼ ነው። በነገራችን ላይ
ሸፍቶ ነበር።
ሸፍቼ ነበረ። ከጫካ ወጥቼ ነው። አንድ አመት አልነበርኩም እና እዚህ ተደብቄ የነበረ ኤስፕሬሶ ሀውስ ውስጥ። ለማንኛውም ዛሬ ሊያባርሩኝ ስለሆነ የመሰናበቻ ቪዲዮ ነው እየሰራ ያለው።
እውነት ነው።
እና እግዚአብሔር ይስጥልን። ታሪኩ አረጋ ደበሌ
በመቅረጽ ከጀርባ
በካሜራው ቀረጻ እንዲሁም በድጋፍ እጅ በማውለብለብ ቁረጥ እዚህ ጋር ወሬ አበዛ በማለት ቆርጦ ቀጣይነቱ ላይ የወሬ ቆርጦ ቀጣይነት ላይ ትልቅ አስተዋጽኦ ስላደረገልን እግዚአብሔር ይስጥልን። አሜን አሜን በል። እንደው ድምፅን እንኳን አሰማች። እሰየው። Thank you፣ እናመሰግናለን።
እናመሰግናለን።